ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. أحمده سبحانه وأثني عليه، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه إلى يوم الدين. ثم أما بعد. የዛሬ ኹጥባችን የሚያስታውሰን ተውባ ማድረግ እንዳለብን፣ እስትግፋር ማድረግ እንዳለብን ነው። ወደ አላህ ስብሓነሁ ወተዓላ መመለስ እንዳለብን፣ መጸጸት እንዳለብን ነው። ሁላችንም እንደምናውቀው ፊት ለፊታችን የሚጠብቀን ትልቅ እንግዳ አለብን። ያም የረመዳን ወር። ይህንን ረመዳን ሰዎች በተለያየ ሁኔታ ለመቀበል ዝግጅት ያደርጋሉ። ከምንም በላይ ተዘጋጅተን ይህንን ረመዳን በሰላም አላህ እንዲያደርሰን ልንቀበለው የሚገባው ነገር በምንድን ነው ከተባለ በተውበት ነው። አላህ ስብሓነሁ ወተዓላ ሁላችሁም ወደ አላህ ስብሓነሁ ወተዓላ ተመለሱ ይላል። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን፣ እናንተ አማኝ የሆናችሁ የአላህ ባሮች ሁላችሁም ወደ አላህ ልትመለሱ ይገባል። ልትድኑ ዘንዳ ፈላሕን የምትፈልጉ ከሆነ ተጸጸቱ፣ ወደ አላህ ስብሓነሁ ወተዓላ ተውበት አድርጉ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በቀን ውስጥ ማለት ነው ከ70 ጊዜ በበለጠ ሁኔታ እስከ 100 የሚደርስ ወደ አላህ ስብሓነሁ ወተዓላ ተውበት ያደርጉ ነበር፣ እስትግፋር ያደርጉ ነበር። የአላህ መልእክተኛ አላህ ወንጀላቸውን ምሯቸዋል። የአላህ መልእክተኛ ያለፈውን ወንጀል የወደፊቱንም ወንጀል አላህ ምሯቸው ሲያበቃ፣ ነገር ግን በቀን ከ70ና ከ100 ጊዜ በበለጠ ሁኔታ ወደ አላህ ስብሓነሁ ወተዓላ ተውበት ያደርጉ ነበር። እኛም ወደ አላህ ስብሓነሁ ወተዓላ ተውበት ልናደርግ ይገባል። ምክንያቱም አላህ እኛን ሲፈጥረን ደካማ አድርጎ ነው የፈጠረን። በጣም ደካማ የሆንን ፍጡሮች ነው። ከዚህ ድክመታችን ጋር የተለያዩ ጠላቶች በእኛ ዙሪያ ከበውናል። ከጠላቶቻችን ሸያጢን አልኢንስ ወልጂን፣ የሰውም ሸይጣኖች አሉ፣ የጂኖችም ሸይጣኖች አሉ። መልካምን ነገር መጥፎ አድርገው የሚያሳዩን፣ መጥፎን ነገር መልካም አድርገው የሚያሳዩን፣ በዚህ ላይ ማለት ነው የስህተት ጎዳና እንድንጓዝ የሚያደርጉን እንዲህ አይነት ጠላቶች አሉብን። በተጨማሪም አላህ ስብሓነሁ ወተዓላ ነፍሳችን ለራሳችን በመጥፎ ነገር እንደምትመራን አላህ አስገንዝቦናል። የነፍሳችን ጠላትነትም አለብን። ስለሆነም እነዚህ ጠላቶች ይሰበሰቡና ግለሰቡን ወዴት ይወስዱታል ማለት ነው? ወደ ሀላክ፣ ወደ ጥፋት ይወስዱታል። አላህ ያዘዘውን እንዳይታዘዝ፣ አላህ የከለከለውን ነገር እንዲዳፈር፣ እንዳይርቀው ማለት ነው። ወደዛ መንገድ ይወስዱታል። ይሳሳታል፣ ብዙ ስህተቶችን ይፈጥራል። ቆም ብለን ራሳችንን ከመረመርን፣ ቆም ብለን ራሳችንን ምንድነው የምሰራው፣ ምንድነው እያከናወንኩ ያለሁት፣ ሁኔታዬ ምን ይመስላል ብለን ሁላችንም ነፍሳችንን ከመረመርን ብዙ ክፍተቶች፣ ብዙ ችግሮች፣ ብዙ ወንጀሎች እንዳለብን እንገነዘባለን። አላህ ስብሓነሁ ወተዓላ የሰው ልጅ በእንዲህ አይነት ሁኔታ ወንጀል ላይ እንደሚወድቅ ስለሚያውቅ፣ እንደሚሳሳት ስለሚያውቅ ከዚህ ወንጀሉ የሚወጣበትን፣ ከዚህ ወንጀል የሚጠበቅበትን ነገር አላህ ስብሓነሁ ወተዓላ አስቀምጦለታል። ልክ እንደ ምሽግ፣ ምሽግ ከጠላት ራሳችንን እንደምንከላከልበት፣ ከተለያዩ ጉዳቶች ራሳችንን እንደምናርቅበት፣ ከወንጀል የምንርቅበትን፣ ከጥፋት ማለት ነው የምንርቅበትን ምሽግን አላህ ስብሓነሁ ወተዓላ አስቀምጦልናል። ያም ምንድነው? የተውበት ምሽግ ነው።
ወደ ጌታችን ወደ አላህ ስብሓነሁ ወተዓላ መመለስና መጸጸት ነው። ሸይጣን በኒ አደምን የሰው ልጅን አከሰርኩት ይላል። የሰው ልጅን ኪሳራ ላይ ጣልኩት፣ ወንጀል እንዲሰራ አደረግኩት ይላል። ነገር ግን መልሶ ደግሞ እኔን አጠፋኝ ይላል። እኔን አከሰረኝ ይላል። እኔን አዋረደኝ ይላል። በምን? ተውበት በማድረጉ፣ እስትግፋር በማድረጉ፣ ወደ አላህ ስብሓነሁ ወተዓላ በመመለሱ እኔን አጠፋኝ ብሎ ይናገራል። አላህ ስብሓነሁ ወተዓላ ወዕተሲሙ ቢላሂ ሁወ መውላኩም፣ በጌታችሁ በአላህ ስብሓነሁ ወተዓላ ተጠበቁ ይላል። ምሽጋችን አላህ ስብሓነሁ ወተዓላ ነው። ፈፊሩ ኢለላህ፣ ወደ አላህ ሩጡ ይላል። ወደ አላህ ተመለሱ ይላል አላህ ስብሓነሁ ወተዓላ። በአላህ ስብሓነሁ ወተዓላ ተጠበቁ። በአላህ የተጠበቀ በአላህ የተረዳ የሆነ ሰው አላህ ምንኛ ያማረ የሆነ አጋዥ ይሆነዋል። ፈኒዕመ ልመውላ ወኒዕመ ነሲር፣ ምንኛ ያማረ የሆነ ወዳጅ፣ ምንኛ ያማረ የሆነ ረዳት ይሆነዋል አላህ ስብሓነሁ ወተዓላ። አንድ ሰው ተሳስቶ ለሰራው ወንጀል፣ ተሳስቶ ላጠፋው ጥፋት፣ ጥፋት ላይ ለወደቀው ነገር ቶሎ ብሎ ወደ አላህ ስብሓነሁ ወተዓላ ተውበት ማድረግ ይገባዋል። መልካም ስራ ሊያስከትልበት ይገባዋል። መልካም ስራ የሚሰራ ከሆነ ያ መልካም ስራ ላጠፋው ጥፋት ማሳበሻ ይሆነዋል። ወደ አላህ ስብሓነሁ ወተዓላ እስትግፋር ያደረገ ከሆነ ላጠፋው ጥፋት ማሳበሻ ይሆነዋል። አላህ ስብሓነሁ ወተዓላ ተውበት የሚያደርጉ ባሮችን አላህ ይወዳቸዋል። ጥፋታቸውን አውቀው ለጥፋታቸው ማለት ነው ይቅርታን የሚጠይቁ ባሮቹን አላህ ይወዳል። ለዚህም ነው አላህ ስብሓነሁ ወተዓላ ባበ ተውባን የተውበት በርን ክፍት አድርጎ አላህ ስብሓነሁ ወተዓላ እኛን ወደ ተውበት የሚጋብዘን፣ ተውበት እንድናደርግ ወደሱ እንድንነሳሳ ማለት ነው። ተውበት እንድናደርግ በሩን ከፍቶ የሚጣራው አላህ ስብሓነሁ ወተዓላ ወመን ያዕመል ሱአን አው የዝሊም ነፍሰሁ ይላል። መጥፎ ነገርን የሰራ የሆነ ሰው፣ ኃጢአትን የሰራ የሆነ ሰው ወይም ነፍሱን የበደለ የሆነ ሰው ይላል። በተለያየ ወንጀል ማለት ነው ነፍሱን የበደለ የሆነ ሰው ثم يستغفر الله ከዛ ጥፋቱን አውቆ ወደ አላህ ስብሓነሁ ወተዓላ ተመልሶ አላህን ይቅርታ የጠየቀ የሆነ ሰው የጂድላህ ገፉረን ረሒም፣ አላህን ስብሓነሁ ወተዓላ እጅግ በጣም አዛኝና መሐሪ ሆኖ ያገኘዋል ይላል። እውነተኛ ተውበት፣ እውነተኛ የሆነ ወደ አላህ ስብሓነሁ ወተዓላ መጸጸት ወንጀላችን ምንም ያክል ከብዶ ቢገኝም፣ ወንጀላችን ምንም ያክል ከባድ ቢሆንም አላህ ስብሓነሁ ወተዓላ ወንጀላችንን በዚህ በትክክለኛና እውነተኛ ተውበት አላህ ያብስልናል። አላህ ስብሓነሁ ወተዓላ ያጠፋልናል። ቁል ሊለዚነ ከፈሩ ኢን የንተሁ ዩግፈር ለሁም ማ ቀድ ሰለፍ፣ እንዲህ በላቸው ይላል ለነዛ ለካዲያኖች እንኳን ሳይቀር ወደ አላህ ስብሓነሁ ወተዓላ ተመልሰው የሚሰሩትን መጥፎ ነገርን ከኃጢአታቸው፣ ከወንጀላቸው፣ ከኩፍራቸው ማለት ነው ተውበት ያደረጉ ከሆነ አላህ ስብሓነሁ ወተዓላ ያለፈውን ወንጀልን ይምርላቸዋል ይላል። ለነዛ ለኩፋሮች እንኳን ሳይቀር አላህ የተውበትን በር ክፍት ሲያደርግልን አላህ ስብሓነሁ ወተዓላ ከወንጀልም በጣም ከባድ የሆኑ ወንጀሎችን የሰሩ፣ ከኃጢአት በጣም ትልልቅ ኃጢአቶችን የሚባሉ የፈጸሙትን እነሱን ሳይቀር ወደ ተውበት እየጠራቸው የተውበት በር ክፍት እንደሆነ እያስረዳቸው አላህ ስብሓነሁ ወተዓላ ለተውበት ያነሳሳቸዋል። በል አንቢያዎችን ሲገሉ የነበሩ ለአላህ ስብሓነሁ ወተዓላ የሶስት ሶስትዮሽ ነው እያሉ በአላህ ላይ ሲቀጥፉ የነበሩ፣ ኢነላሃ ታሊሱ ሰላሳ ሲሉ የነበሩ፣ አላህን ስብሓነሁ ወተዓላ ሁወ አልመሲሕ ብኑ መርየም፣ አላህ ማለት የመርየም ልጅ ዒሳ ዓለይሂ ሰላም ነው፣ መሲሕ ነው ብለው እየተናገሩ በእንዲህ አይነት ከባድ የሆነ ወንጀል ለአላህ ስብሓነሁ ወተዓላ ልጅ አለው ብለው እየተናገሩ፣ ምናልባት ይሄ ንግግር ለአላህ ልጅ አለው፣ ለአላህ ተጋሪ አለው፣ ሸሪክ አለው ብሎ መናገር ከባድ ወንጀል መሆኑን ከሚጠቁሙ መንገዶች አንዱ አላህ ስብሓነሁ ወተዓላ ይሄ ንግግር ሰማይና ምድር እንኳን ልትሸከመው እንደማትችል አላህ ነግሮናል።
ይህን ንግግር ሲሰሙ ሰማይም ለመሰነጣጠቅ ምድርም ለመሰነጣጠቅ ተራራዎችም አመድ ለመድረስ ይደርሳሉ፣ ይቀርባሉ ብሏል አላህ ስብሓነሁ ወተዓላ። ከወንጀሉ ክብደት የተነሳ እንዲህ አይነት ወንጀልን እየፈጸሙ ነገር ግን አላህ ምን ይላቸዋል? አፈላ የቱቡነ ኢለላሂ ወየስተግፊሩነ፣ ወደ አላህ ስብሓነሁ ወተዓላ አሁንም አይመለሱም፣ ተውበት አያደርጉም፣ አይጸጸቱም እንዴ ይላል። አፈላ የቱቡነ ኢለላሂ ወየስተግፊሩነ ወላሁ ገፉሩ ረሒም። አላህ እኮ ይቅር ባይ የሆነ አዛኝ የሆነ ጌታ ነው ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ተውበት ለሚያደርጉ ባሮቹ ማለት ነው በቀኑም ክፍለ ጊዜ በሌሊቱም ክፍለ ጊዜ ተውባቸውን ወደሱ ያሰሙ ከሆነ፣ ጸጸታቸውን ያሰሙ ከሆነ፣ ይቅርታን የጠየቁ ከሆነ እንደሚምራቸው አላህ ይነግረናል። ነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉን ላይ ሐዲስ ላይ አላህ ስብሓነሁ ወተዓላ የብሱጡ የደሁ ፊ ለይል ሊየቱበ ሙሲኡ ነሃር፣ አላህ ስብሓነሁ ወተዓላ እጁን ይዘረጋል በሌሊቱ ክፍለ ጊዜ፣ በቀኑ ክፍለ ጊዜ ወንጀል ሲሰራ የነበረውን ባሪያ ይቅር ሊለው አላህ ስብሓነሁ ወተዓላ እጁን ይዘረጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም በሌሊቱ ክፍለ ጊዜ። እንዲሁም ወየብሱጡ የደሁ እንዲሁም እጁን ማለት ነው አላህ ስብሓነሁ ወተዓላ ፊ ነሃር በቀኑ ክፍለ ጊዜ ይዘረጋል። ሊየቱበ ሙሲኡ ነሃር በቀኑ ማለት ነው ክፍለ ጊዜ በሌሊቱ ክፍለ ጊዜ ወንጀል የሰራ የሆነና የተሳሳተ የሆነውን ባሪያውን ይቅር ሊለው አላህ ስብሓነሁ ወተዓላ እጁን ይዘረጋል። ማን ነው ይቅርታ የሚጠይቀው? ይቅርታ ማደርግለት። ማን ነው ወንጀሌን ማረኝ የሚለው? ወንጀሉን ምምርለት። ማን ነው ጥያቄ ያለው? ጥያቄውን እማሟላለት እያለ አላህ ስብሓነሁ ወተዓላ እጁን ይዘረጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ወንጀል ከሰሩት ባሮቹ ጋር በሉጥፍ በእዝነት ሪፍቅ ባለበት እዝነት ያለበት ለስላሳ የሆነ ንግግርን አላህ ስብሓነሁ ወተዓላ እየተናገረ ተውበት እንዲያደርጉ ወደ አላህ ስብሓነሁ ወተዓላ ወደ እሱ እንዲመለሱ አላህ ያነሳሳቸዋል። ምንም እንኳን ወንጀላቸው በዝቶ ማለት ነው ወንጀላቸው በርካታ ቢሆንም አላህ ስብሓነሁ ወተዓላ ተውበት ከማድረግ ወደ አላህ ከመመለስ ተስፋ እንዳትቆርጡ ይላል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። እናንተ ባሮቼ ሆይ ነው በነፍሶቻችሁ ላይ ኃጢአትን የሰራችሁ ድንበር ያለፋችሁ የሆናችሁ ባሮቼ ሆይ لا تقنطوا من رحمة الله ከአላህ እዝነትን ተስፋን እንዳትቆርጡ ይላል። አላህ ስብሓነሁ ወተዓላ إن الله يغفر الذنوب جميعا አላህ ወንጀልን በአጠቃላይ ይምራል ይላል። إنه هو الغفور الرحيم እሱ አዛኝ ይቅርባይና አዛኝ የሆነ አምላክ ነው በማለት አላህ ይናገራል። ስለሆነም وأنيبوا إلى ربكم ወደ ጌታችሁ ወደ አላህ ተመለሱ፣ ተውበት አድርጉ፣ ሙሉ በሙሉ እጃችሁን ለአላህ ስጡ፣ ሙሉ በሙሉ ለአላህ ታዛዥ ሁኑ። من قبل أن يأتيكم العذاب ቅጣቱ ከመምጣቱ በፊት ከተያዛችሁ በኋላ የተውበት በር ከመዘጋቱ በፊት ያኔ ማለት ነው ነዳማ ውስጥ ብትገቡ ነዳማ የማይጠቅምበት፣ ጸጸት ውስጥ ብትገቡ ጸጸት የማይጠቅምበት፣ ወይኔ ጥፋቴ ቢል ምንም የማይቆጠርለት ያ ቅጣት መጥቶ ከመያዛችሁ በፊት ዛሬ ማለት ነው ወደ አላህ ተመለሱ። ይሄ ቅጣት መቼ ይመጣል የምናውቀው ነገር የለም። ወደ አላህ ስብሓነሁ ወተዓላ እንድንመለስ አላህ በእንዲህ አይነት ሁኔታ ያነሳሳናል። ወንጀል ምንም ያክል ከብዶ ቢገኝም የአላህ ስብሓነሁ ወተዓላ ይቅር ባይነት ደግሞ ከዛ በላይ ነው። ከሰራነው ወንጀል በላይ ነው። የአላህ ስብሓነሁ ወተዓላ ራህመት፣ የአላህ ስብሓነሁ ወተዓላ ይቅር ባይነት ከኛ ወንጀል በላይ ነው። ስለዚህ አንድ ሰው ወንጀለኛ ሆኖ የኔ ወንጀል በፍጹም አላህ ስብሓነሁ ወተዓላ ሊምረኝ አይችልም ብሎ ተስፋ የሚቆርጥ ከሆነ ይህ በአላህ ላይ መጥፎ የሆነ ጥርጣሬን መጠራጠር ነው። እንዲህ አይነት ተስፋ መቁረጥ ከአላህ ስብሓነሁ ወተዓላ እዝነትን አላገኝም፣ ከአላህ ስብሓነሁ ወተዓላ ራህመቱን አላገኝም ብሎ ማሰብ ከትልልቅ ወንጀላቶች ምናልባትም ከሰራው ወንጀል የከበደው ይሄ ሊሆንም ይችላል። አይምረኝም አላህ ብሎ ከሚያስበው ወንጀል እንዲህ ብሎ የሚያስበው አስተሳሰብ ሊሆንም ይችላል። ከአላህ ረሕመት ተስፋ መቁረጥ ከወንጀል ሁሉ የከበደ ወንጀል ነው። ኢነሁ ላ የይአሱ ሚን ረሕሚላህ ኢላ አልቀውሙ ልካፊሩን ይላል። ከአላህ ስብሓነሁ ወተዓላ ረሕመት ተስፋ የሚቆርጥ የለም ካፊር ካልሆነ በስተቀር ይላል አላህ ስብሓነሁ ወተዓላ። ይህ ማለት ወንጀል ሰርተን አላህ ስብሓነሁ ወተዓላ ማህሪ ስለሆነ፣ አላህ ስብሓነሁ ወተዓላ ይቅር ባይ ስለሆነ፣ የአላህ ስብሓነሁ ወተዓላ ዓፍ ይቅር ባይነት ሰፊ ስለሆነ ወንጀል እንሰራለን ችግር የለበትም ብለን በወንጀል ላይ እንድንቀጥልና ወንጀልን እናስፋፋለን ማለት አይደለም። የአላህ ስብሓነሁ ወተዓላ ቅጣትንም ልናስታውስ ይገባል። የአላህ ስብሓነሁ ወተዓላ ቅጣትንም ልንረሳ አይገባም። አላህ ተውበት አላደርግም ብለው በወንጀል ላይ የሚዘወትሩ የሆኑ ሰዎችን አላህ አይቀጡ የሆነ ቅጣትን ይቀጣቸዋል። ይህ ደግሞ በተቃራኒው በወንጀል ላይ ሁል ጊዜ መቀጠልና ወንጀል እየሰራ ምን ችግር አለበት ብሎ የሚያስብ ከሆነ ደግሞ የአላህን ስብሓነሁ ወተዓላ ቅጣትን መተማመን ነው። አላህ አይቀጣኝም ብሎ መተማመን ነው። የአላህን ምክር መተማመን ነው። ምንም አያደርስብኝም ብሎ ምንም እርምጃ አይወስድብኝም ብሎ መተማመን ነው። ይህ ደግሞ ከቅድሙ ባልተናነሰ ሁኔታ ይህም ትልቅ የሆነ ወንጀል ነው። የአላህን ስብሓነሁ ወተዓላ ምክር ማለት ነው ሴራን የሚተማመን ማንም ሰው የለም። እንዲህ አይነት መተማመን ላይ የደረሰ ከሆነ ሌላ ሀላክ ላይ ሌላ ጥፋት ላይ ይወድቃል። አፈአሚነ አለዚነ መከሩ ሰይአት ይላል አን የኽሲፈ አላሁ ቢሂም አልአርድ። እነዛ ወንጀልን የሚሰሩ በወንጀል ላይ የሚጨማለቁ የሆኑ ሰዎች የአላህን ስብሓነሁ ወተዓላ ሴራን ተማመኑ ይላል። አላህ ለዚህ ለሚሰሩት ወንጀል ምላሽ እንደማይሰጣቸው እንደማይቀጣቸው ተማመኑን ይላል። አላህ ስብሓነሁ ወተዓላ ከፈለገ ምድርን ሊገለብጥባቸው ይችላል ይላል። የላይኛውን ክፍል ወደ ታች የታችኛውን ክፍል ወደ ላይ ሊያደርግባቸው ይችላል። አድርጎ ማሳይቷል አላህ ስብሓነሁ ወተዓላ። ወይም ካላሰቡበት ቦታ ያላሰቡትን ቅጣት አምጥቶ ሊይዛቸው ይችላል። ማንኛውም ሰው ሙሲባ ሲደርስበት ኢማ በሰራው ወንጀል ነው፣ እጁ ባስቀደመው ማለት ነው ወንጀል ነው። አላህ ያንን ወንጀል ሊያጥብለት ነው፣ ወይም ደረጃውን አላህ ስብሓነሁ ወተዓላ ከፍ ሊያደርግለት ነው። ስለዚህ አንድ ባሪያ ወንጀለኛ መሆኑን ኢዕቲራፍ ማድረግ ይገባዋል። ወንጀለኞች ነው፣ ብዙ ወንጀል አለብን፣ ብዙ ኃጢአቶች አሉብን፣ ብዙ የአላህን ስብሓነሁ ወተዓላ መብቶችን አጓድለናል። የከለከለንን ነገር ብዙ ነገራቶችን ተዳፍረናል። ባዘዘን ነገር ላይ ብዙ ነገራቶች አጓድለናል። ስለሆነም በየጊዜው ወደ አላህ ስብሓነሁ ወተዓላ ተውበት ልናደርግ ወደ አላህ ልንመለስ ልንጸጸት ይገባል። ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላህ ፈስተግፈሩ ሊዙኑቢሂም ወመን የግፊሩ ዙኑበ ኢለላህ ወለም ዩሲሩ ዐላ ማ ፈዐሉ ወሁም የዕለሙን ይላል አላህ ስብሓነሁ ወተዓላ። እነዛ ሙእሚኖች የሚባሉት ባህሪያቸውን ሲጠቅስ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም፣ ፋሒሽ መጥፎ የሆነ ድርጊትን የፈጸሙ ከሆነ ወይም ነፍሶቻቸውን የበደሉ ከሆነ ዘከሩላህ አላህን ያወሳሉ። ወዲያው አላህ ፊት ይቆማሉ። አላህ ፊት መቆማቸውን ያስባሉ። ቀብር እንዳለባቸው ያውቃሉ። አላህ ፊት መቆም እንዳለ ያውቃሉ። ሒሳብ መኖሩን ያውቃሉ። አላህ ጋር ብቻቸውን እንደሚያወሩ እንደሚነጋገሩ ያውቃሉ። ከዛስ ወዲያው ማለት ነው ከወንጀላቸው እስትግፋር ይጠይቃሉ። ፈስተግፈሩ ሊዙኑቢሂም ለወንጀላቸው ይቅርታን ይጠይቃሉ። ወመን የግፊሩ ዙኑበ ኢለላህ ከአላህ ሌላ ወንጀልን የሚምር ማን አለ እስቲ ይላል። የትኛውም ሰው የትኛውም ደረጃ ላይ ቢደርስ አላህ ስብሓነሁ ወተዓላ ማለት ነው ካልሆነ በስተቀረ ወንጀልን እምርልሃለሁ ቢል ከዛብ ማንም ሰው ማለት ነው እንኳን የሰውን ወንጀል ሊምር ይቅርና የራሱን ወንጀል በራሱ ማለት ነው መማር አይችልም። ወንጀልን ሊምር የሚችለው አላህ ስብሓነሁ ወተዓላ ብቻ ነው። ኃጢአትን ሊያብስ የሚችለው አላህ ስብሓነሁ ወተዓላ ብቻ ነው። ስለሆነም ወደ አላህ ስብሓነሁ ወተዓላ ቶሎ ብለው ይመለሳሉ። በሰሩት ወንጀል ላይ ዘውታሪ አይሆኑም። የሙእሚኖች ባህሪ ይሄ ነው። ካጠፉ ይደነግጣሉ፣ ወዲያ ወደ አላህ ይመለሳሉ፣ ተውበት ያደርጋሉ። ታዲያ ምናልባት ፊት ለፊታችን ዛሬ ከተወሰኑ ቀናቶች በኋላ ረመዳንን ልንቀበል ነው። ረመዳን መጥቷል። ትልቅ የሆነ እንግዳ። በምን አይነት ሁኔታ ነው የምንቀበለው? ይህ ልባችንን አጥርተን ቶባችንን አስተካክለን እውነተኛ ተውበት አድርገን ወደ አላህ ስብሓነሁ ወተዓላ ተመልሰን በዚህ አይነት መልኩ ነው ረመዳናችንን ልንቀበለው የሚገባው። እውነተኛ ተውበት ማለት ምን ማለት ነው? እውነተኛ ተውበት ማለት ከወንጀላችን ሙሉ በሙሉ መውጣት አለብን። የምንሰራውን ወንጀል ማለት ነው እርግፍ አድርገን መተው አለብን። ወንጀላችን ላይ ሆነን፣ ጥፋታችን ላይ ሆነን፣ ሐራም እየበላን፣ ሐራም እየከሰብን፣ ሐራም እየተመለከትን አስተግፊሩላህ ብንል ይሄ ተውበት አይባልም። የምንሰራውን ወንጀል ቀጥ አድርገን ማቆም አለብን። ከምንሰራው ወንጀል መራቅ አለብን። እውነተኛ ተውበት ማለት አንደኛው መስፈርት ይሄ ነው። ሁለተኛው ነዳማ ሊይዘን ይገባል፣ ልንጸጸት ይገባል። ባጠፋነው ጥፋት፣ እስከ ዛሬ ድረስ በሰራነው ወንጀል ካሁን በኋላ አልሰራም ስንል ባሳለፍነው ወንጀል ጸጸት ውስጥ ልንገባ ይገባል። በተቃራኒው እንዲሰራው እንዲያደረግኩ እያለ እንደ ጀብዱ የሚያወራ ከሆነ፣ እንዲህ አድርጌ ነበር እያለ የሚናገርና ለሰዎች ማለት ነው የሚያስተላልፍ ከሆነ ወንጀሉን ቢተወውም እንኳን ተውበቱ ትክክለኛ ተውበት አይደለም። ጸጸት ነው ሊይዘው የሚገባው። ነዳማ ውስጥ ሊገባ ይገባል። ለምን ሰራሁት፣ ለምን ይሄን ነገር አከናወንኩት እያለ ሊጸጸት ይገባል። በሶስተኛ ደረጃ ሁለተኛ ላይመለስ ቁርጠኛ የሆነ ውሳኔ ሊወስን ይገባል። ይሄንን ሐራም ነገር ሲተው፣ ይሄን ወንጀል ሲያቆም ለአንድ ሳምንት መሆን የለበትም፣ ለአንድ ወር መሆን የለበትም፣ ለተወሰነ ጊዜ መሆን የለበትም። ቁርጥ ያለ ውሳኔ ወስኖ ሁለተኛ ወደዚህ ወንጀል ህይወቴ እስካለ ድረስ አልመለስም የሚል ውሳኔ ሊያስተላልፍ ይገባል። በአራተኛ ደረጃ ከሰው ሐቅ ጋር የተያያዘ ከሆነ ያንን የሰው ሐቅ መመለስ አለበት። የሰው ሐቅ እያለበት ተውበት አደርጋለሁ፣ እስትግፋር አደርጋለሁ የተሟላ ተውበት አይሆንም። ይሄ የወሰደው ገንዘብ ከሆነ ገንዘቡ መመለስ አለበት። ንብረት ከሆነ ንብረቱ መመለስ አለበት። የነካው ክብር ከሆነ፣ የሰውየውን ክብር ነክቶ ከሆነ፣ ነሚማ ከሆነ፣ ወሬ አመላልሶ ሁለት ሰዎችን አጣልቶ ከሆነ፣ ወይም ደግሞ ጊባ ከሆነ በሌለበት ማለት ነው ክብሩን ነክቶ ከሆነ አፉታን መጠየቅ አለበት። አውፍ ማለት የማይችልበት ደረጃ ከደረሰ ደግሞ ስለ ግለሰቡ ጥሩነት መናገር አለበት፣ ወይም ደግሞ ዱዓ ሊያደርግለት ይገባል። በዚህ አይነት ሁኔታ ተውባውን ማስተካከል ይኖርበታል። የተጣላን ሰዎች ካለን ገና ካሁኑ አውፍ መባባል አለብን። አውፍ መባባል አለብን። ሁለት ሰዎች ተጣልተው ማለት ነው ከሁለቱ ትልቅ ሰው የሚባለው ቀድሞ አፉታን የሚያስገኝ ይሆን ሰው። ረመዳናችንን በምን አይነት መልኩ ነው ልንቀበለው የሚገባው? ትላንት በነበርንበት አህዋል፣ ትናንት በነበርንበት ሁኔታ ረመዳን መጥቶ የምንቀበለው ከሆነ አደጋ ነው የሚሆነው። ይህ ደግሞ ተውበት እውነተኛ ተውበት ካልሆነ ነቢያችን ሰለላሁ ዐለይሂ ወሰለም ነገ የውመል ቂያማ የሚያጋጥመንን ነገር ሲነግሩን ምንድነው የሚሉን? አንድ ሰው አንድ ሰውን በድሎ ሲያበቃ፣ ወንድሙን በድሎ ሲያበቃ፣ ወይ ክብሩን ነክቶት ሲያበቃ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አው ሚን ሸይኢን ወይም የሆነ ነገር ወስዶበት ሐቁን አስቀርቶበት ሲያበቃ አኼራ ላይ ተውበት ሳያደርግ ሳይመልስ የተገናኘ ከሆነ አደጋ ነው። አኼራ ላይ ከመሄዱ በፊት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ዛሬ ሆኑ ሐላል ያስደርግ አውፍ ያስብል ይላሉ። ዛሬ ሆኑ ይላሉ። ለምን ነገ ዲናርም የለም ዲርሃም የለም። በገንዘቤ ልወጣ፣ ገንዘብ ልስጠው፣ የወሰድኩበትን ነገር ልመልስ ብለን የምንመልስበት ወቅት አይደለም። ነገ ያቺ ገንዘብ በማትኖርበት ቀን ከመምጣቷ በፊት ዛሬውኑ ማለት ነው ሐላል ያስደርግ አውፍ ያስብል ይላሉ። ያለበለዚያ ግን የሚሰጠው ነገር ስለሌለ ነገ የውመል ቂያማ ከመልካሙ ስራ መልካም ስራ ካለን ከመልካም ስራችን ነገ የውመል ቂያማ አንድ ሐሰና ትልቅ ቦታ ነው ያለው። ከመልካም ነገራችን ማለት ነው ይወሰድና ለበደልናቸው ሰዎች መከፋፈል ይጀምራል ማለት ነው። ሁሉም ሰዎች እየመጡ ይወስዱብናል ማለት ነው። ከዛ መጨረሻ ላይ ከሳሾች ካላበቁ የሚከሰተው ነገር ምንድነው? የምንሰጠው መልካም ነገር ከሌለ የነሱን ወንጀል እኛ እንሸከማለን። መጨረሻ ላይ ወዴት ነው? የነሱን ወንጀል ይሸከምና ወደ እሳት ይወርዳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ቀን ከመምጣቱ በፊት ዛሬ አውፍ ልንባባል ይገባል። የሰው ሐቅ ያለብን ሰዎች ልንመልስ ይገባል። በእኛና በአላህ መካከል ያለውን ግንኙነት ልናጠናክር ይገባል።
ተውበት ልናደርግ ይገባል። ወደ አላህ ልንመለስ ይገባል። ዛሬ ላይ ራሳችንን የምንመረምር ከሆነ የነገው ምርምር ለእኛ ይቀልልናል። ነገር ግን ዛሬ ራሳችንን የምንረሳ ከሆነ፣ ወደ አላህ ተውበት የማናደርግ ከሆነ የነገው ሂሳብ ደግሞ በእኛ ላይ የከበደ ይሆናል። አላህ በሰማነው የምንሰራ አላህ ያድርገን። عباد الله، إن الله يأمركم أن تصلوا وتسلموا على نبيكم الرحمة وقد أمركم بذلك. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم.